የመጣሁት ለምስጋና ነው። በሀይሚና በብሩክ ስም የተላከልኝ የባህል ልብስ ጥምቀትን በተመለከተ ሁላችሁም አመስግኑልኝ እባካችሁ። Comment ስር ሁላችሁም አመስግኑልኝ። በሀይሚና በብሩክ ስም ነው የላከችልኝ ይህንን ቀሚስ። ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር በጣም ደስ ብሎኝ ነው የመጣሁትና ከሚገባው በላይ እውነቴን ነው የምላችሁ በጣም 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 ማለት ነው ያልጠበቅኩት surprise ነው የተደረግኩት ዛሬ። ምንም ምንም ጭራሽ ይሆናል ብዬ ምንም ያላሰብኩት surprise ነው የተደረግኩት እና እሱ ምንድን ነው አሳያችኋለሁ። Surprise የተደረግኩት ደግሞ የሀይሚና የብሩክ ደጋፊ ናት፣ አድናቂ ናት። የሚገርም በጣም የተገረምኩበት በጣም የተደነቅኩበት ማለት ነው። እውነት እንግዲህ ልጅቷ በእርግጥ ያው አውቃታለሁ፣ ጓደኛዬ ናት። በጣም ነው የምወዳት ብታዩ ጓደኛ ሳትሆን እንደ እህት ናት፣ በቃ ለእኔ ማለት ነው። እና እህት እኔ እንጃ እህት የሚለው ቃል ራሱ የሚገልጽልኝ አይመስለኝም እሷን ሳስባት ማለት ነው። አንዳንድ ጊዜ መልካም ጓደኛ ሲኖራችሁ አጠገባችሁ በጣም ደስተኛ ነው የምትሆኑት እና እኔ በጣም ደስተኛ ነኝ በእሷ። እውነት እሷ ስላለች ብቻ ምንም ነገር የሚጎልብኝ አንድም ነገር የለም። እውነት እኔ ስለ ጓደኛዬ ማለት ነው ስለ ጓደኛዬ አውርቼ አልጠግብም። እና እሷ የብሩክና የሀይሚ ደጋፊ ናት፣ ግን እንደኔ እንደዚህ በ voice ምናምን አትወጣም። ዩቱብ የምትሄደው መጀመሪያ እኔን ስትል ነበረ ማለት ከእኔ ጋር ነበረ ዩቱብ ላይ ምናምን የምትገባው እና ያን live በምገባበት ሰዓት ምናምን ከኔ ጋር ለመጫወት ለማውራት ከቤተሰቦቼ ጋር ለመጫወት ምናምን ነበር የምትገባው እና አሁን ግን እኔ ኢትዮጵያ ነው ያለሁት፣ እሷ ደግሞ ከሀገር ውጭ ነው ያለችው። አንድ ላይ ነበረን በፊት፣ አሁን ተለያይተናል። ሁለታችንም የብሩክና የሀይሚ አድናቂዎች ደጋፊዎች ነን። ግን እሷ በቪዲዮ አትወጣም፣ እንደዚህ አትሰራም፣ በ voice ምናምን በ comment እንጂ እኔ ደግሞ እንደዚህ እየወጣው ሰራለሁ ማለት ነው። እና እኔ ሀይሚና ብሩክን ማግኘት ስለማልችል እንግዲህ አንቺ የሀይሚና የብሩክ ደጋፊ ነሽ፣ በጣም ትወጃቸዋለሽ። ለሀይሚ ያለሽ ፍቅር እጅግ በጣም ጥልቅ ነው፣ አይቼሻለሁ። በጣም ማለት ታውቃለች አብራኝ ምናምን ስለነበረ ስለ ብሩክና ስለ ሀይሚ ለሀይሚ ያለኝን ፍቅር ጠንቅቃ ታውቃለች። እውነቴን ነው የምላችሁ በጣም እንደምወዳት ምናምን ነገር እና በቃ በሀይሚ ስም ብላ ማለት ነው የሚገርም surprise አድርጋኛለች። Surprise ኡን አሳያችኋለሁ ምንድን ነው የሚለውን። ፀጉሬን ተሰርቼ ቢሆን ደስ ይለኝ ነበር፣ ግን ፀጉሬን አልተሰራሁም። Surprise ኡን በጣም ወድጄዋለሁ። በተለይ በተለይ ደግሞ ወቅቱን ጊዜውን የጠበቀ surprise ነው እና ላሳያችሁ ማለት ነው። እንደምታዩት በፖስታ ቤት ነው የተላከልኝ። ይሄ የፖስታ ቤት እንትን ነው። እስቲ ልክፈተው። ባለቤቴ ነው ማታ ይዞልኝ የመጣው ማለት ነው። እና ካርቶን ይዞ ሲመጣ ምን ገዛህ ደግሞ ምንድን ነው ምናምን እላለሁኝ እና በጣም ገረመኝ። በጣም አስቡት፣ ከሀገር ውጭ ሆና ለእኔ ይህን ያክል ተጨንቃ። ይሄ ወረቀቱ ነው። ቆይ ወረቀቱን በደንብ ላሳያችሁ። እንደምታዩት ይሄ የተላከበት ወረቀት ነው። ከፖስታ ቤት ነው ማለት ነው። እቃውን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ፣ ወይኔ በስመ አብ ወይኔ እንዴት ደስ እንደሚል እኮ። ቆይ በደንብ ላሳያችሁ እውነት እንዴት እንደሚያምር ተመልከቱ። የሚገርም አበሻ ቀሚስ ነው፣ ፈትል ነው። ለብሼ ማሳያችኋለሁ። እንደምታዩት ይሄ ነው። ስማ በጣም ውብ የሆነ ቀሚስ ነው። ኧረ እኔ አይገባኝም፣ እውነት በስመ አብ አይገባኝም። እኔ እንደዚህ ማመን ነው ያቃተኝ ማመን። እንደምታዩት በጣም የሚያምር አበሻ ቀሚስ ነው። ቆይ ለብሼ ደግሞ አሳያችኋለሁ። እውነት እንደኔ አይነት ጓደኛ እንደኔ ጓደኛ አይነት ጓደኛ ይስጣችሁ ፈጣሪ። እውነት አሜን በሉ። እንደኔ ጓደኛ አይነት ይስጣችሁ። በአሁን ሰዓት እውነተኛ ጓደኛ ከስንት አንድ ነው ያለው። የኔ ጓደኛ ግን እውነተኛ ናት።
አንድ ጓደኛ አለችኝ፣ እውነተኛ ጓደኛ፣ ምንም ባረጋት የማትተወኝ፣ የማትረሳኝ፣ ምንም ባስቀይማት እኔን የማትተወኝ። እውነት ግን በዚህ ሰዓት እንደዚህ አይነት ጓደኛ አለ? ማርያምን ስለ እናንተ የሚኖርላችሁ፣ ለእናንተ የሚጨነቅላችሁ። አምሮብኛል አይደል? ቆይ መቀነቱን ደግሞ ላድርግላችሁ። መቀነቱ እንደምታዩት ይሄ ነው። ነጠላው ደግሞ ይሄ ነው። በጣም የሚያምር ነጠላ ነው። በስመ አብ ታድዬ ጥምቀትን ፏ ነው በቃ ፏ ፏ ፏ። እንደምታዩት ነጠላው በጣም ትልቅ ነው። በጣም ትልቅ ነው ነጠላው። በስመ አብ። በሉ እንግዲህ አመስግኑልኝ፣ እውነት አመስግኑልኝ እባካችሁ ሁላችሁም። እንደው ፈጣሪ ጨምሮ ጨምሮ ጨማምሮ ይስጥሽ በሉልኝ፣ አመስግኑልኝ። ስወዳችሁ አመስግኗት። እውነት በጣም በጣም መልካም ጓደኛዬ ናት። እውነት እኔ ስለ እሷ ሳወራ ማለት ነው እመቤቴን ነው የምላችሁ፣ እየማልኩ አልናገርም። እኔ የውሸት ቃል የለኝም ስለ እሷ ሳወራ ማለት ነው ቃል የለኝም። ማንም ስለ እናንተ የሚጨነቅ እውነተኛ ጓደኛ የለም በዚህ ሰዓት። እሷ ግን ለእኔ እውነተኛ ጓደኛዬ ናት። ጓደኛ ለማለት እራሱ ይከብደኛል። እውነቴን ነው የምላችሁ፣ ከእህትም በላይ ናት እሷ ከእህትም በላይ። እና እንግዲህ ይሄን ይመስላል በሀይሚና በብሩክ ስም የተሰጠኝ ስጦታ ነው ለጥምቀት የተላከልኝ። ያለችው ቤሩት ሊባኖስ ነው። ከዛ ነው እንግዲህ ወሎ ድረስ የላከችልኝ ማለት ነው። በፖስታ ቤት ነው። ከአዲስ አበባ በኋላ በፖስታ ነው የመጣው። እውነት በጣም ነው የማመሰግነው። ቃል የለኝም እኔ ስለ አንቺ ሳወራ ማለት ነው ቃል ያጥረኛል። እውነት ምን እንደምል እራሱ ግራ ይገባኛል። ማርያምን ነው የምላችሁ። አንዳንድ ጊዜ በቃ ለእናንተ የሆነኛል የምትሉ ሳይሆን በቃ ያላሰባችሁትን ነገር ፈጣሪ ከላይ ሲሰጣችሁ እውነት እኔ እስካሁን ድረስ ብዙ ልጆች ብዙ ጓደኞች ነበሩኝ። ብዙ አብረውኝ የሚበሉ፣ አብረውኝ የሚጠጡ፣ አብረውኝ ጊዜ ያሳልፉ ብዙ ጓደኞች ነበሩኝ። ነገር ግን ሁሉም ከፊታቸው ዞር ስል ዞር ነው ማንም ያስታው። እሷ ግን እኔ እንጃ ምን እንደምል ቃል ያንሰኛል ስለ እሷ ማለት ነው። እና ሁላችሁም አመስግኑልኝ። በጣም ከልብ ነው የማመሰግነው። ፈጣሪ እውነተኛ ጓደኛ እንደኔ ይስጣችሁ። እኔ እውነተኛ ጓደኛ አለችኝ። ጓደኛ ብቻ የሚለው አይገልጻትም፣ እህት አለችኝ። እግዚአብሔር ይመስገን እውነት አንቺን ስለሰጠኝ በጣም ነው የማመሰግነው ፈጣሪን። ሌላ ምንም ልላችሁ አልፈልግም። ዛሬ እንግዲህ የከተራ በዓል ነው። ሁላችሁም ፏፈሽ በሉልኝ። በስደትም ያላችሁ ባላችሁበት ሆናችሁ ደስ የሚል ጊዜ እንደምታሳልፉ አልጠራጠርም። እና ይሄን ይመስላል surprise ይላችኋለሁ። ከወደዳችሁልኝ፣ ልብሱን ከወደዳችሁልኝ እስኪ comment ላይ ጻፉልኝ። እውነት በጣም ነው እኔ ወደድኩት። በቃ ልብሱን የመጨረሻ ማለት ነው። እኔ ሀበሻ ቀሚስ በጣም ነፍ ነው ያለኝ፣ ከ10 በላይ ነው ያለኝ። ግን በቃ ይሄን ደግሞ የበለጠ ወደድኩት። በቃ ደግሞ የሌለኝን እንዴት አወቀችው? እውነት አያምርም? ይኸውላችሁ ከኋላ ደግሞ እና የሸዋ ባህላዊ ቀሚስ ነው። በነገራችን ላይ የድሮ የሸዋ ነገስታቶች የሚለብሱት ቀሚስ ነው። የሸዋ ባህላዊ ቀሚስ ነውና እንግዲህ ጓደኛዬ የምወድሽ በወጣ የተካ ሌላ ምንም እምልሽ ነገር የለኝም። በጣም ነው የምወድሽ እውነት። እኔ እንጃ አንቺን አላቅም ምን እንደምል። አንዳንድ ጊዜ በቃ የሆነ ቃል ያጥራችኋል የምትገልጹበት አይደል?
እንደዛ ነው እንግዲህ። ደስ ብሎኛል። ዞሮ ጥምቀትን ፋ ብዬ ነው የምውለው። ደስ ብሎኛል በጣም፣ እውነት በጣም ነው ደስ ያለኝ። ድል በድል ሆነናል።